ተባብሶ የቀጠለው የሩሲያና ዩክሬን ጦርነት በተለያዩ የውጊያ ግንባሮች ሩሲያም የበላይ መሆኗን በማሳየት የዩክሬንን ግዛቶች እየተቆጣጠረች ነው ተብሏል። በምስራቃዊው ዶንባስ ካርኪቭ ግዛት በምትገኘው ኩፒያኒስክ ከተማና ሰሜን ምስራቅ በምትገኘው ዛፖሮዥያ ከተማ የሩሲያ ወታደሮች ወደፊት በመገስገስ የዩክሬንን ግዛቶች በቁጥጥር ስር ለማድረግ መቃረባቸውን መገናኛ ብዙሃን መዘገባቸው የሚታወስ ነው። ባለፈው በፈረንጆቹ ጥቅምት ሞስኮ 500 ስኩዌር ኪሎ ሜትር የሚሆን የዩክሬን ግዛትን በቁጥጥር ስር ማድረጓ በ2 ዓመት የጦርነት ጊዜ ውስጥ ትልቁ ግዛት እንደሆነም ታውቋል። በዓለም አቀፉ ማህበረሰብ እውቅና ከተሰጠው ከዩክሬን ግዛት 27% የሚሆነው በሩሲያ ቁጥጥር እጅ ወድቋል ሲሉም የዩክሬኑ ፕሬዚዳንት ቮሎዲሚር ዜሌንስኪ መናገራቸውም የሩሲያን ፈጣን ግስጋሴ ያሳያል ነው የተባለው። በፈረንጆቹ 2014 በሩሲያ ቁጥጥር ስር የሆኑት ክሪሚያና ሌሎች የምስራቅ ዩክሬን አካባቢዎች እንደሚጨምር አመላክተዋል። ዘለንስኪ በመግለጫቸው በሁለቱ ሀገራት በሚደረገው ጦርነት ዋና ከተማዋ ኪየቭን ጨምሮ ሱሚ፣ ካርኪቭና ኦዴሳ በየቀኑ የቦምብና የሰው አልባ አውሮፕላን ጥቃት እያስተናገዱ መሆናቸውን ወታደራዊ ተንታኞች እየተናገሩ ነው። ሌላው ኪየቭ ባለፈው ነሐሴ 6 በድንገተኛ ጥቃት ተቆጣጥራው የነበረውን የኩርስክ ግዛት ከ40% በላይ እያጣች ነው ሲሉ ከዩክሬን የሚወጡ ወታደራዊ ምንጮች ማመላከታቸውን ፍራንስ 24ና ቮይስ ኦፍ አሜሪካ ዘግበዋል። እንደ ወታደራዊ የመረጃ ምንጮቹ የዩክሬን ኃይሎች ባለፈው ነሐሴ በከፍተኛ ሁኔታ ወደ ሩሲያ ሰርገው ከገቡ በኋላ ሩሲያ ወደ 59 ሺህ የሚበልጡ ወታደሮቿን በመጠቀም መልሶ ማጥቃት በማድረጓ ሁኔታው ለዩክሬን ጦር ዱብዳ እየሆነ ነውም ተብሏል። አሁን የሩሲያን ክንድ መቋቋም የተሳነው የዩክሬን ጦር በከፍተኛ ሽንፈት ስር ሊወድቅ ይችላል የሚሉ መረጃዎችም እየወጡ ነው። በጦር ሜዳ ውሎ ያለው ክስተትም የሩሲያን የበላይነት እያስመሰከረ እንደሆነም ታውቋል። ለዚህ ለሩሲያ ግስጋሴ ደግሞ እንደ ምክንያት ዩክሬን የወታደር እጥረት አጋጥሟታል እየተባለ ነው። ጥናቶች እንደሚያሳዩት በርካታ የዩክሬን ወንዶች ወደ ጦር ሜዳ መሄድና መዋጋት አይፈልጉም። ላለፉት 2 ዓመት ተኩል ሲዋጉ የከረሙት ወታደሮችም ድካምና መሰልቸት ላይ ወድቀዋል። በተያያዘ ጥናትም ከሩሲያ ጋር የሚደረግ የሰላም ድርድር ሀሳብን ዩክሬናውያን አይቃወሙትም። 52% የሚጠጋው የዩክሬን ሕዝብ ጦርነት በቃን እያለ መሆኑም እየተሰማ ነው። ኢኮኖሚስት ይዞት በወጣው መረጃ ብዙሃኑ የዩክሬን ወታደሮች በተለያዩ ግንባሮች ሽንፈት ማስተናገዳቸውን ተከትሎ ለውጊያ ፍላጎት እንደሌላቸው ነው የዘገበው። አዳዲስ ምልምል ወታደሮች ወደ አውደ ውጊያ ሲገቡ ድንጋጤና ፍርሃት እንደሚሰማቸውና ለመዋጋት ሙሉ ድፍረት እንደሌላቸው በውጊያ ግንባር የሚገኙ የዩክሬን ወታደራዊ አመራሮች ይናገራሉ። የዩክሬን ወታደሮች አሁን ላይ የግዛት ስምምነትና ተኩስ አቁም እንዲደረግም ፍላጎት አላቸው ነው የተባለው። አብዛኞቹ ወታደሮች የሩሲያ ኃይሎች በዶንባስ ግዛትና በሌሎች የውጊያ አውድማዎች እያደረጉ የሚገኙት ግስጋሴ አስፈሪ ነው ሲሉ ነው የገለጹት። የሩሲያ ወታደራዊ ባለስልጣናት በሪፖርታቸው እንዳመላከቱት በሩሲያ ዶኔስክና በዩክሬን ካርኪቭ ግዛት የሚገኙ በርካታ መንደሮችን በእጃቸው አስገብተዋል። የዩክሬን መከላከያ ሚኒስትርም የተዋጊ ወታደሮች እጥረት እንዳጋጠመው ከመናገር አልሸሸገም። ባለፉት ወራት ዩክሬን ለአዳዲስ ምልምል ወታደሮች የዕድሜ ጣሪያን በማስተካከል እንዲመዘገቡ ጥሪ ማድረጓ የሚታወቅ ቢሆንም እስካሁን ድረስ 2/3 የሚሆኑት ብቻ ናቸው የተመዘገቡት ሲሉ የኪየቭ ባለስልጣናት ይናገራሉ። ይህ የአዲስ ምልምል ወታደሮች እጥረትን አብዛኛው ወጣት ከዩክሬን ለመውጣት የሚያደርገው ሽሽት ከባድ ስጋት በሀገሪቱ ላይ መጋረጡንም አመልክተዋል። ባለስልጣናቱ ሁኔታው እጅግ አሳሳቢና አስጨናቂ እንደሆነ ነውም የተናገሩት። እንደ ባለስልጣናቱ ዘገባ በሞራል የሚዋጉ ወታደሮች ጥቂት ሲሆኑ የሚበልጡት ግን ተስፋ ቆርጠዋል። ጥቂቶች ግን አሁንም እስከ መጨረሻው ለሀገራቸው እየተዋደቁ ነው ብለዋል ወታደራዊ አመራሮች። ዩክሬን ከሩሲያ ወታደሮች መገስገስ ባሻገር አጣብቂኝ የሆነባት ተዋጊ የሰው ኃይል እጥረት እንደሆነም ተመላክቷል። ዛሬም ቀጥሎ በዋለው የሁለቱ ሀገራት ጦርነት በሩሲያ ኩርስክ ግዛት የሩሲያ አየር ኃይል ሰባት የዩክሬን ሚሳይሎችንና ሶስት ሰው አልባ አውሮፕላኖችን ማክሸፉን እወቁልኝ ማለቱ፣ የዩክሬን ሰው አልባ አውሮፕላኖች በሩሲያ ኃይሎች ተመተው በሩሲያ ካሉጋ ግዛት በመውደቃቸው በኢንዱስትሪ ተቋማት ላይ ጉዳት ቢያደርሱም በሰው ላይ የደረሰ አደጋ ግን የለም ሲሉ የግዛቲቱ አስተዳዳሪ መናገራቸው፣ ሩሲያ በኪየቭ ላይ የሰው አልባ አውሮፕላን ጥቃት ብታደርግም በዩክሬን አየር ኃይል ከሽፏል ሲሉ የቀድሞው ቦክሰኛና የአሁኑ የኪየቭ ከንቲባ ቫታሊ ክሊችኮ በቴሌግራም ገጻቸው ማስፈራቸውና ከ73ቱ 50 የሚሆኑትን የሩሲያን ሰው አልባ አውሮፕላኖች መጣሉን የዩክሬን መከላከያ ሚኒስቴር ይፋ ማድረጉን አልጀዚራ መዘገቡ፣ የአውሮፓ ወታደሮችን ወደ ዩክሬን በመላክ ጉዳይ ላይ በአውሮፓ ህብረት ሀገራት መካከል ከፍተኛ ልዩነትና ውዝግብ መነሳቱን የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ መናገራቸውን የሩሲያው የዜና አውታር ታስ መዘገቡ፣ ዩክሬን የራሷን የሆነ ባላስቲክ ሚሳኤል ለመገንባት ጥረት እያደረገች ቢሆንም ከባድ ፈተና ገጥሟታል ሲል ዎል ስትሪት ጆርናል ይፋ ማድረጉ የዛሬው የሩሲያና የዩክሬን ጦርነት ጉዳዮች ሆነው አልፈዋል።